ጥናትና ምርምሮች ተተግብረው ችግር ፈቺ እንዲሆኑ ትኩረት ሰጥቶ እየሰራ እንደሚገኝ የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት አስታወቀ።
ጽሕፈት ቤቱ በ2017 በጀት ዓመት ከ6 በላይ ችግር ፈቺ ጥናቶችን በራስ አቅም ማከናወኑንም አስታውቋል። ቴዎድሮስ ሲሳ ተጨማሪ አለው።
የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት የማዘጋጃ ቤታዊ አገልግሎት አሰጣጥ ስርዓቱን ለማዘመን የጥናትና የምርምር ስራዎችን ያከናውናል። ጽሕፈት ቤቱ በ2017 በጀት ዓመትም የጽዳት አስተዳደር ኤጀንሲን፣ የእሳት አደጋ ስጋት ስራ አመራር ኮሚሽንና የሲቪል ምዝገባና የነዋሪዎች አገልግሎት ኤጀንሲ ላይ ትኩረት ያደረጉ ጥናቶችን ከውኗል። የአዲስ አበባ ከተማ ምክትል ስራ አስኪያጅ ወይዘሮ ይመኙሻል ታደሰ ጽሕፈት ቤቱ አገልግሎት አሰጣጡን ለማዘመን በ2017 በጀት ዓመት ከ6 በላይ ችግር ፈቺ ጥናቶችን በራስ አቅም ማካሄዱን ተናግረዋል።
የስራ አስኪያጅ ጽሕፈት ቤት የማዘጋጃ ቤታዊ አገልግሎቶችን በጥናት በምርምር በመደገፍ ውጤታማ የሆነ የህብረተሰብ አገልግሎት ለመስጠት አንዱ ከሚፈጽማቸው ተግባርና ኃላፊነቶች ውስጥ ነው። እንግዲህ በ2017 በጀት ዓመት ስድስት ጥናቶች ነው ያጠናነው። እነዚህ ጥናቶች ለየት የሚያደርጋቸውም ጥናቶቹን ያጠናነው በራሳችን አቅም በእኛው ባለሙያዎች ነው። እነዚህን አገልግሎቶች በውጤታማነት ከመፈጸምና ተግባራዊ ከማድረግ አንጻር እንደው ዝም ብለን በምናገኛቸው መረጃዎች ሳይሆን በጥናት በምርምር በተደገፈ መልኩ መለየት ያስፈልጋል የሚለውን ታሳቢ ባደረገ መልኩ የተጠኑ ጥናቶች ናቸው።
የጥናትና የምርምር ስራዎቹ አገልግሎት አሰጣጡ ላይ አቅም የሚፈጥሩና የተገልጋዩን እርካታ የሚጨምሩ ስራዎች መሆናቸውንም ወይዘሮ ይመኙሻል ታደሰ ገልጸዋል።
የሁላችንም አገልግሎት ድምር ውጤቱ ቀጥታ የህብረተሰባችን ከመሆኑ አንጻር ስኬታማ፣ ምናልባት በአንዳንድ ጉዳዮች ላይ የ discourage የሚሆንባቸው፣ መጉላላትን የሚያስብባቸው ጉዳዮች ለመፍታት የሚያግዙ ናቸው። ጥናቶች ቀጥታ end goal ኣቸውና ውጤታቸው የህብረተሰብ እርካታ ማምጣት ነው እና እነዚህ ያጠናናቸው ጥናቶች በሙሉ በአገልግሎት አሰጣጣችን ላይ ትልቅ አቅም የሚፈጥሩ፣ ቅልጥፍና የሚያመጡ፣ ለውጥ የሚያመጡ፣ እርካታ የሚፈጥሩ እንዲሆኑ የተጀመረውን ስራ አጠናክረን እንድንሄድ ያግዙናል።
የጥናትና የምርምር ግኝቶቹ ለተጠሪ ተቋማቱ መሰጠቱን የገለጹት ወይዘሮ ይመኙሻል የጽሕፈት ቤቱ ተጠሪ ተቋማት የጥናቶችን ውጤት ከእቅዳቸው ጋር አካተው መስራት እንደሚገባቸው አሳስበዋል።
አሁን ያለንበት የዝግጅት ምዕራፍ ስራችን ላይ በመሆኑ ለ2018 በጀት ዓመትም ጭምር እቅድም የተያዙ ጉዳዮች አሉና ጥናቶች እንዳልኩትም ከ shelf በዘለለ ወደ implementation መግባት እንዲችሉ፣ ምክንያቱም አሁን ዛሬ ርክክቡን ስናደርግ እንደ ስራ አስኪያጅ ጽሕፈት ቤት አጥንተን ልንተውላቸው ሳይሆን የጥናቱ ውጤት በተገቢው ብዙ ነገር እንዳሳያቸው፣ ያንን ለመተግበር ደግሞ ዝግጁ መሆናቸውን ሰምተናል። እኛም ደግሞ የአፈጻጸም ሁኔታ እንደ ስራ አስኪያጅ ጽሕፈት ቤት እንከታተላለን።
የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ተጠሪ ተቋማትም ጥናቶቹ ክፍተቶችን የለዩ መሆናቸውን ገልጸው ለቀጣይ ስራ ትልቅ አቅምና ጉልበት እንደሚሆንም ተናግረዋል።
እጅግ ውጤታማና ችግር ፈቺ ጥናቶች ናቸው ብለን ነው የምንወስዳቸው። ለምንሰራቸውም ስራዎች በጣም አስተዋጽኦ ይኖራቸዋል ብለን ነው የምናምነው ማለት ነው። አንዳንዶቹ ማን እንደሚሰራቸው፣ ማን እንደሚደግፈን፣ ከኛ ደግሞ መፈጸም ያለበትን exhaust አድርገው ስለሚያሳዩን እና እንዴት እንደምንሄድም ጭምር በ confidence እንድንወስዳቸው ስለሚያደርገን በጣም ጠቃሚ ጥናቶች ናቸው። በዝግጅት ምዕራፍ ላይ ደግሞ እንደዚህ በጥናት ተደግፎ መምጣቱ ስራዎቹን የበለጠ አጠናክረን እንድንሰራ፣ እንደዚሁም ደግሞ እኛ ካየንበት መነጽር ውጭም ጥናቱ ሌሎች ነገሮችንም ሊያሳየን ስለሚችል ትልቅ ግብአትና ጉልበት ሊሆነን የሚችል ጥናት ብለን ነው የምንወስደው ማለት ነው።
ወቅታዊ ናቸው ጥናቶቹ። በወቅቱ እንዲጠኑ ያደርጋሉ። በወቅቱ implement እንዲሆኑ፣ በወቅቱ ውጤት እንዲያመጡ ወቅታዊ የሆኑ ጥናቶች ነው የሚያጠኑት። ስለዚህ ለእኛ ትልቅ አቅም ነው። በጥንካሬ በሰራናቸው ነገሮች more እንድንጠነክር ይረዳል። በህብረተሰባችን በጥናቱ ደግሞ በመጣው መሰረት ጎደሉ በተባሉ ጉዳዮች ደግሞ ትኩረት እንድናደርግ አሳይቶናል። ለእኛ ትልቅ አቅም ሆኖናል። ቀጣይ በምንሰራቸው ስራዎች ይህን ጥናት እያወረድን በጎደላችን እንድንሞላ ረድቶናል ማለት ነው።